ከተማ 01 ቀበሌ ነው የምኖረው። አስናቀ ደመቀ እባላለሁ። ዛሬ በዋናነት የተፈለገው ምንድነው? የደም ልገሳ ፕሮግራም ነው ያለን ዛሬ። ይሄንን ስናስብ ምንድነው፣ እኛ ወጣቶች ራሳችን ኮሚቴዎች አለን፣ ተደራጅተናል። ትላንትናም ቅስቀሳ በተወሰነ መልኩ ወደ ህብረተሰቡ ወጥተናል። ደም መለገስ ምን ያህል ህይወት እንደሚያድን ሁላችንም እናውቀዋለን። በቃ እኔ ከለገስኩ ለሶስት ሰው ህይወት መለገስ እንዳለብኝ፣ ህይወቱን ማቆየት እንዳለብኝ ይሰማኛል። ስለዚህ ደም መለገስ ሁላችንም ህብረተሰባችንም ተቀብሎታል። አሁንም እየሰጠነ ያለ፣ ትላንትናም ቅስቀሳችንን በደንብ አድርገን ቀስቅሰናል። ዛሬም በተመሳሳይ እዚህ ቦታው ላይ አዳራሽ ላይ መጥቶ ህብረተሰቡ ደም እየሰጠነ ያለ። ስለዚህ እኛ ምንድነው፣ ደም መለገስ በቃ ትልቅ ነው። መከላከያችን፣ ልዩ ኃይላችን፣ ሚኒሻችን እነሱ እዛ ተጋድሎ እያደረጉ ነው። በቃ ደም በማጣት እየሞቱ ነው ያሉ። በቃ ህብረተሰባችን ሊረዳው የሚገባው ነገር ደም በማጣታቸው እየሞቱ ስላሉ እኔ የለገስኩት ደም እነሱን በቃ እነሱን ማቆየት ስለምንችል ሁላችንም ደም መስጠት እንዳለብን ነው የሚሰማኝ። ምክንያቱም እኛ አልቻልንም። እኛ እዚህ እኮ እኛ ተቀምጠናል አይደል? እየበላን እየጠጣን ነው ያለን እዚህ ተመቻችቶልን። ስለዚህ እነሱ ደግሞ ሀገርን ለማቆየት እዛ እየታገሉ ያለ በጣም እዛ ትግል እያደረጉ ነው እነሱ። ስለዚህ እነሱን ለመርዳት ደግሞ ቢያንስ ቢያንስ እንኳን ደማችንን መስጠት አለብን። በቃ ደም ሰጠን ማለት የእነሱን ህይወት እናቆያለን፣ እኛም ህይወታችንን እናቆያለን ማለት ነው እዚህ። ስለዚህ ደማችንን እንሰጣለን። ትላንትናም ታግለናል፣ ዛሬም። ስለዚህ ደም መስጠት በቃ ህይወት ማቆየት እንዳለብን ነው የምናምነው። ስለዚህ መከላከያችን፣ ልዩ ኃይላችን፣ ሚኒሻችንን፣ ፋኗችንን ከጎናቸው ነን። በቃ እኛ ከጎናቸው ነን። አሁንም እየታገልን ነው ያለን ለነሱ። ስለዚህ ነገ ከነገ ወዲያም ደግሞ በገንዘብም በሀሳብም በጉልበትም ልዩ ድጋፍ እናደርጋለን። ወደፊት ያለውን ነገር ደግሞ እስከ ህይወት መስዋዕት እኛም የማንሄድበት ጉዳይ የለም፣ እንሄዳለን። በቃ በአካል እዛው ሄደን የምንታገልበት ሁኔታ ይሆናል። ሌላም ድጋፍ እናደርጋለን። አሁንም እያሰባሰብን ያለ ነው፣ እያሰባሰብን አለን። ኮሚቴ ተዋቅረናል። ቲሸርት አሳትመናል። በራሳችን ሳንቲም አሳትመን ይሄን ቲሸርቱን ከቲሸርቱ የምናገኘውን ትርፍ ለተፈናቀሉ ኃይሎች ለወሎ ሌሎችም ህብረተሰብ የተፈናቀሉ አሉ እና ይሄን አሰባስበን እዚህ ከኛ ገንዘባችንን አሰባስበን እዛ በቁስም ሆነ በመኪና ጭነን ይዘን እንሄዳለን ብለናል። ስለዚህ ይሄን ቲሸርታችንንም እየሸጥን ያለን፣ ቲሸርቱንም አሁን እያለቀልን ነው። ገንዘባችንን ጭነን እዛ እነሱ ላይ በአካል ደርሰን የምንመጣበት ሁኔታ የተሻለ ሁኔታ አለን የሚል እቅድ አለን። ቲሸርቱን 150 ብር ነው እየሸጥን ያለን። ትላንትና 200 ቲሸርት ነው ያሳተምን። እሱ ደግሞ እያለቀልን ነው። ይሄ እንዳለቀልን ደግሞ ወደ ህብረተሰባችን ላይ በገንዘብም በሀሳብም በቁስም ድጋፍ እንዲያደርጉልን እንጠይቃለን። ይሄን ካረግልን በኋላ ገንዘባችንን አሰባስበን ያለንን ገንዘብ አይተን እንጭናለን ብለን ያሰብን እዛው በአካል አድርሰን እንመጣለን የሚል እቅድ አለን። እኛም እናመሰግናለን።